ዋሊዎቹ የምድብ ሁለተኛ ጨዋታቸውን በመጪው ሐሙስ ከአዘጋጇ ካሜሮን ጋር ምሽት 1 ሰዓት ላይ ታደርጋለች። ምናልባት ከዚህ ከዋሊዎቹ ጋር ተያይዞ የምታነሱት ነገር አለ?
ብዙ ነገር ተብሏል አይደል? በጣም ብዙ ነገር ተብሏል ስለ ጨዋታው። ከ2 ሰዓት በፊት ደግሞ የብሔራዊ ቡድኑ ዋና አሰልጣኝ ውበቱ አባተ ከሀገር ውስጥ ጋዜጠኞች ጋር በበይነ መረብ በዙም አማካኝነት ቆይታ አድርገው ነበርና ብዙ ነገሮችን አንስተው ነበረ። የትላንቱ ጨዋታ turning point ብዙዎቻችን የሚያስማማው የቀይ ካርዱ ጉዳይ ይመስለኛል አይደል? ከቀይ ካርዱ በፊትና ከቀይ ካርዱ በኋላ ያሉት ነገሮች ብሎ ማውራቱ ይመስለኛል የሚያዋጣው እንጂ በትላንቱ ጨዋታ ብቻ የቡድኑ የጨዋታ መንገድና የተጫዋቾችን እንቅስቃሴ ሙሉ ለሙሉ ታሳቢ አድርጎ ስለ ቡድኑ ሀሳቦችን መስጠት የሚከብድ ይመስለኛል። ምክንያቱም ከ80 ደቂቃ በላይ በጎዶሎ ተጫዋች መጫወት ለዛውም በትልቅ ውድድር ላይ በጣም ከባድ ስለሆነ፣ ደግሞም ደግሞ በእኛ ሀገር context ደግሞ የተጫዋቾቻችን ተሯሩጦ የመጫወት ነገር ይታወቃል አይደል? እግር ኳሳችን ለዘመናት ምንም እንኳን በየአመቱ ለውጥ ቢኖርም የ walking football የሚባል ነገር አለና ተጫዋቾቻችን ሜዳን አካሎ ከመጫወት ጋር ተያይዞ የተለያዩ ጥያቄዎች ይነሳባቸዋል። ይህንን ታሳቢ አድርገህ ለማንሳት ስትሞክር የቀይ ካርዷ ጉዳይ የትላንትናውን ጨዋታ ሙሉ ለሙሉ ገምግሞ ለመናገር የሚያስደፍር አይመስለኝም በግሌ።
ግን ትልቅ ወርቃማ እድል ከእጃችን ወጥቷል ብዬ አስባለሁ። ምናልባት ኮቪድ ረድቶን ብል ይሻላል አይደል? በኮቪድ አማካኝነት የተጋጣሚያችን ኬፕ ቨርዴ ተጫዋቾች በርካታ የሚባሉ ማለት ይቻላል በጉዳትና ዋና አሰልጣኙም የሉም።
10 ከ9 በላይ ናቸው። አሰልጣኙ ዋና አሰልጣኙም የሉም።
በጉዳትና በኮቪድ ምክንያት ወደ 9 ገደማ የሚሆኑ ተጫዋቾች የሉም። Even የተጠባባቂ ወንበር ላይ የነበሩ ተጫዋቾችን ብትመለከት 6 ነበሩና ምን ያህል የተመናመነ squad ይዘው እንደገቡ ያሳያል። ያንን አጋጣሚ ብሔራዊ ቡድኑ አልተጠቀመም ማለት ይቻላል። ግን እንደ መሸሸጊያ መሆን የለበትም ብዬ አስባለሁ። የያሬድ ባዬ ቀይ ካርድ እግር ኳስ ላይ ሊያጋጥም ይችላል አይደለም? ቀይ ካርድ ዳኛ ሊበድል ይችላል። አጠቃላይ ግን ማማካኛ ቀይ ካርዱ ከሌለው ብለህ incident አትመርጥም። Plan B ይኖርሃል። ያንን ነገር እንግዲህ አልተመለከትንም ትላንትና። ብዙ ጥያቄዎች አነሳለሁ እኔ። ለምሳሌ midfield ኡን በተመለከተ ትላንትና creative ነገር አልተመለከትኩም። እኔ ኳስ ሲጠለዝ ለጌታን ለአቦከር ሲጠለዝ ነው የተመለከትኩት። መስዑድ ማመር ተቀይሮ እስኪወጣበት ሰዓት ድረስ ያለው ነገር፣ ከዛ ፊትም አሰላለፉን ስጠቅስ አሁን ለምሳሌ ሱራፌል ዳኛቸው በፋሲል ከነማ በቤት ኪንግ የነበረው ግልጋሎት ምንድን ነበር ብለህ ማንሳት አለብህ። ፋሲል ከነማ ሲጫወት ሱራፌል ዳኛቸው በጉዳት ምክንያት ያልተጫወታቸው ጨዋታዎች ብዙ ናቸው። Fitness ኡ ትላንትና ወርዷል። Pass ራሱ ለተጫዋቾች ማድረግ፣ ለቡድን አጋሮቹ ቀላል pass ራሱ ማድረግ ተስኖታል። ይህንን ተጫዋች ደፍረህ best አድርገህ successful ካልሆነ ተጠያቂነቱ ወደ አሰልጣኙ ያመራል የሚል እምነት አለኝ። የኢትዮጵያ ብሔራዊ ቡድን እንግዲህ የቆየ team ነው፣ አዲስ ቡድን አይደለም። ወደ 3 ዓመት ከምናምን ወራት የቆየ team ነው። በዘለቄታ ያለ team ነው። ስለዚህ identity፣ passion የሆነ ነገር ያስፈልግሃል ብዬ አስባለሁ። እንዲሁ ስናስበው እኛ አሁን ከኬፕ ቨርድ፣ ከቡርኪና ፋሶ፣ ከካሜሩን ጋር ስንመደብ መቼም እግር ኳስ ወረቀት ላይ የምትሰራው ነገር ነው። ያው ካለው አንጻር፣ ካለው ፊፋ ደረጃ አንጻር ማን ምን እየተጫወታል የሚለው አይተህ ስትገልጽ ጥሩ ሶስተኛውንም ብናልፍ ብለህ ነው የምትመኘው። እንደ ደጋፊ አንደኛውንን ትላለህ፣ ግን ስትሰራው ደግሞ ጥሩ ሶስተኛውንን ብናልፍ ምናምን ይሄንን ነው።
ቡድኑም ግብ አድርጎ ሄደው ይሄ ነው አይደል? ወደ ቀጣይ ዙር ለማለፍ ሀሳብ አለኝ ብሎ ነበር።
አዎ፣ ግን ትናንትና ወሳኝ 3 ነጥብ አምልጦናል ማለት ይቻላል። በቀጣይ ሐሙስ የተጫዋቾች amendment ይኖራሉ obviously ብዬ አስባለሁ። በግሌ አስራት ቱንጆ የመሳሰሉ ተጫዋቾች እዚህ ቡድን ላይ ቢካተቱ፣ plus ያኛው አሁን ትናንት የነበረውን midfield በቀጥታ ከመድገም ይልቅ edit ቢኖረው የሚል ሀሳብ አለኝ። ግን ተስፋ አንቆርጥም። አሁንም motivated ሆነው ተጫዋቾች ወደ ሜዳ ገብተው ጥሩ ነገር ያሉ ብዬ አስባለሁ። በዚህ አጋጣሚ ግን በተለይ ማህበራዊ ድረገጽ ላይ አንድ ተጫዋች ጥሩ ነገር ሲያደርግም በጎ ነገር ሲያደርግም ማሞካሸት ማድነቅ ይኖርብናል። ከሙሉ ከአሰልጣኙም ጭምር ውጪ የተጫዋቾችን ስነ ልቦና ስትመለከት የግብ ጠባቂያችን ተክለማርያም ሻንቆ confidence በጣም ጥሩ ነበር። ሌሎቹ ጋር የምታየው ፊት፣ ሌሎቹ ጋር የምታየው gesture ኦች በጣም የመመናመን በቃ ፊታቸው ላይ የምታየው ነገር ጥሩ አልነበረም። Even አሰልጣኙም ኮሪደር ላይ ወጥተውም ሲያበረታቱ አልተመለከትንም። ያው ከባህሪ አንጻር ያልተለመደ ሊሆን ይችላል። ግን እንደዚህ አይነት ነገሮችን ሲከሰቱ ቶሎ handle ለማድረግ ነው መሞከር ያለብህ። ያም ሆነ ይሄ ግን በቀይ ካርድ በጊዜ ቢወጣብንም ብዙ ግብ ይቆጠርብናል ብለን ብንሰጋም 1-0 ብቻ ተረተናል። እንግዲህ
እንትን ነው ማለት እንዳልነው numerical superiority በጣም ከባድ ነው አይደል?
yeah
በእግር ኳስ ብዙ ነገሮች ይፈጠራሉ እንዳልከው እኛ እድለኛ አልነበርም። Early ነው ደግሞ የተፈጠረው። የአሰልጣኝ ውበቱ አባተ ደግሞ የጨዋታ መንገድ ይታወቃል። ኳስን መስርቶ ለመውጣት የሚጥር፣ ሙሉ ለሙሉ የሚጥር ብሎ መናገሩ የሚያዋጣ ይመስለኛል ሙሉ ለሙሉ confirm ከማድረግ በለጠና በዚህ ሂደት ውስጥ ደግሞ ምንጩ ተከላካዮቹ ናቸው።
አዎ exactly አዎ
ከግብ ጠባቂዎቹ ጀምሮ ይሄኛውን ነገር የሚያሰናስሉት የሚያሳልጡት ተከላካዮቹ ናቸውና ያሬድ ባዬ ደግሞ በዚህ የአሰልጣኝ ውበቱ አባተ የቡድን ግንባታ ሂደት ውስጥ ደግሞ ዋናው ተጫዋች እንደሆነ ይታወቃል አይደለ? Puzzle ኡ መገጣጠም ሲጀምር አንደኛው puzzle እሱ እንደነበረ ይታወቃል።
yeah
እርግጥ እሳቸው ከመምጣታቸው በፊትም በአሰልጣኝ instructor አብርሃም መብራቱም ጊዜ ሲጫወት እንደነበረ ይታወቃል።
አብርሃም
እና ይሄኛው ነገር ምናልባት ቡድኑ በትላንትናው ጨዋታ የጎዳው ይመስለኛል። ለዚህኛው ነገርም ትክክለኛ plan B እንዲኖረው ያላረገው ይመስለኛል በግሌና ስለ plan B ስለሆነ የምናወራው plan A ውን አልተመለከትነውም።
yeah
በነዛ 8 ደቂቃዎች ነው የተመለከትነው። በ8 ደቂቃ ውስጥ የኢትዮጵያ ብሔራዊ ቡድን ኳስ ለመመስረት ይጥራል። ነገር ግን የኬፕ ቨርድ ተጫዋቾች በደንብ ጫና ፈጥረው ፕሬስ አድርገው የኢትዮጵያ ብሔራዊ ቡድን የኳስ ምስረታ ለማጨናገፍ ነበር ጥረት ሲያደርጉ የነበረው። የቀይ ካርዱም incident አንድ የተፈጠረው በዚህ አጋጣሚ ነው። ብዙዎች ያሬድ ባዬ ቀይ ካርዱን ተመልክቶ ስለነበረ ብዙን ቡጢ ያሬድ ላይ ያሳርፉታል እንጂ ከያሬድ ጎን ለጎን ሌላ መተቸት ካለበት መተቸት ያለበት አስቻለው ታመነ ይመስለኛል አይደለ? የአስቻለው ታመነ pass ነው ያሬድ ባየን ለስህተት የዳረገው ብዬ ስለማስብ የያሬድ ባዬ quality ይታወቃል። ያሬድ ባዬ ፈጣን ተጫዋች አይደለም። ያሬድ ባዬ recovery ዎቹ በጣም በጣም ጊዜያቸው ረጅም ነው።
እና የሸርተቴ ተጫዋችም አይደለም።
በተለይ ይሄን
አሁን ስንገመገመው አሁን የፋሲልን ኳስ በዲኤስቲቪ አማካኝነት ስንመለከተው የልጁን characteristics ስታወጣ ያሬድ ሸርተቴ ይወርዳሉ ከምብሏቸው ተጫዋቾች ውስጥ አላካትም። በእኔ ያው ልታረግ ትችላለህ፣ ግን አርገህም ግን successful አይደለም።
ፍጥነት የሌላቸው ተጫዋቾች ማምለጫ ሸርተቴ ነው ብዙ ጊዜ አስተውለህ ከሆነ ማለት ነው። እንዳልከው ያሬድ ብዙ የስኬታማ ሸርተቴዎችን ያደርጋል የሚለው እኔም አላምንበትም።
ቀድሞ ግን መወሰን አይችልም ነበር።
ግን
አሁን እድሎች አልነበሩትም። ያሬድ ባየህ ኳሱ ጊዜ ነበረው።
አዎ እኮ
ቢያንስ እንደዚህ አይነት አሁን አጋጣሚዎች ሲገጥሙ ብዙ ጊዜ ወዳገኛቸው አጋጣሚዎች ከጎል ውጭ በሆኑት ማለት ነው።
እኮ ምልህ ምን እንደሆነ ታውቃለህ። ምናልባት incident ኡን አስተውላችሁ ከሆነ ያሬድ ባዬ መጀመሪያ በቆመበት አቅጣጫ ላይ አይደለም፣ ወይንም እየሮጠ ባለበት አቅጣጫ ላይ አይደለም አስቻለው ታመነ ኳሱን ወደኋላ የመለሰለት። ጀርባውን እንዲያዞር ወገቡን አዙሮ ነው ኳሱን ለማጽዳት ሲሞክር የነበረው ያሬድ ባዬና እንዳልኩ ያሬድ ባዬ ፍጥነቱ ዝግ ያለ ተጫዋች እንደሆነ ይታወቃል። አይደለም በእንደዚህ አይነት አጋጣሚዎች one to one duel ኦች ላይ ራሱ የመሬት ላይ ፍልሚያዎች ላይ technical ተጫዋቾች፣ ፈጣን ተጫዋቾች በጣም አልፈውት እንደሚሄዱ ይታወቃልና እኔ ከምንም በላይ ጥያቄ የሆነብኝ በዛ incident ላይ ሁለቱ ተጫዋቾች በርከት ያሉ ጨዋታዎችን የተጫወቱ ናቸው።
Yeah successful በደንብ አዎ
ይሄ telepathic understanding ኣቸው high እንዲሆን ይጠበቃል።
yeah
ተነጋግሮ ከመግባባት ባለፈ
ማን ምን ያደርጋል እከሌን ይሸፍናል።
የትኛው ቦታ የትኛው ተጫዋች የትኛው ቦታ ጋር ነው የሚገኘው የሚለውን ነገር ከየትኛውም ተጫዋች በላይ ሁለቱ ያውቁታል ብዬ ስለማስብ ነው። ምክንያቱም ብዙ የአሰልጣኝ ውበቱ አባተ የተከላካዮች ጥምረት ላይ የተመለከትናቸው ሁለቱ ተጫዋቾች ስለሆኑና
በፋሲልም even በአንድ ላይም በፋሲል ከነማም አንድ ላይ እየተጫወቱ ያሉ ተጫዋቾች ናቸው።
ዘንድሮም ደግሞ ተገናኝተዋል። ዘንድሮም ደግሞ ተገናኝተዋል።
ግን እኔ እንደ ጥያቄ ማንሳት የምፈልገው ለምሳሌ አሁን የኢትዮጵያ ብሔራዊ ቡድን የቆመ ኳስ ችግር አለበት እንላለን፣ አጠቃቀም ላይም ይገባብናል ላይም እንላለን። ግን በአፍሪካ ዋንጫ ተሳትፎችን ላይ እስካሁን እንግዲህ በርከት ባለ ጊዜያች ውስጥ ባንሰለፍም በአሰልጣኝ ኢንስትራክተር ሰውነት ቢሻውም የተመራንበት የአፍሪካ ዋንጫ ላይ በጣም እንደዚህ silly ጥፋቶችን እመለከት ነበር። በተለይ penalty box ውስጥ በጣም ንክኪ አይፈቀድም፣ የታወቀ ነው። በቃ ይህን ነገር avoid ማድረግ ነው ያለብህ። የነ አሉላ ግርማ፣ የነ ስዩም ተስፋዬ፣ የነ ቢያርግልኝ፣ የነ አይናለም ኃይሉ ጥምረት ላይም ታነሳል። ብዙ የተቆጠሩብን ግቦች ከነ ናይጄሪያ ጋር ከነ ዛምቢያ ጋር ስንጫወት የቀይ ካርድ incident፣ የ penalty box incident፣ የ penalty አሰጣጥ incident አለው ብሔራዊ ቡድኑ እና አሁንም ይሄ ነገር ትናንትና በመክፈቻ ጨዋታ እንደዚህ ተፈጥሯል። ያኔም ከዛምቢያ ጋር ስንጫወት የጀማል ጣሰውን incident ማየት እንችላለን እና በቃ እግር ኳስ ነው፣ ሊፈጠር ይችላል።
ልክ ነው።
ግን at least ጉጉቶቹን ይሄ nervous መሆኑን ነገር መቀነስ እንችል ነበር። ትናንትና ብልጥ ብንሆን ኖሮ ቀደም ብዬ እንደተናገርኩት ወሳኝ ተጫዋቾቻቸው በኮቪድ በጉዳት even አሰልጣኙ አለመኖሩን ተከትሎ ረጋ ብንል፣ መቸኮሎች ባይኖሩ ትላንትና የኢትዮጵያ ብሔራዊ ቡድን አንድ ነገር አድርጎ ቢያንስ የሆነ ነገር ፈጥሮ ወደ ቀጣይ ዙር የማለፍ እድሉን ያሰፋል ብዬ አስባለሁ። አሁን በቀጣይ ከአዘጋጅ ሀገር ጋር የምትጫወተው ሌላ እንግዲህ ከባድ challenge ነው አዘጋጅ መሆኑ በራሱ።
ልክ ነው። ከባድ
እና እንግዲህ ተስፋ አንቆርጥም አሁንም።
ተስፋ አይቆረጥም። ሰው ልጅ ተስፋ አይደለም የሚያኖረው። ግን ለእኔ ዋናው ነገር የመብሰል ጉዳይ ነው። ትላንትናም በቀይ ካርዱም በጎሉም ሂደት የተመለከትኩትና በእኛ ተጫዋቾች ላይ ያስተዋልኩት ነገር መብሰል maturity ጉዳይ ነው።
ጎሉን ብትመለከት ለምሳሌ penalty box ውስጥ numerical advantage ኣችን የኛ ይበልጣል። አሁን zonal marking ነው፣ man to man ነው የሚለውን ነገር እዛ ላይ መስራት ነው ያለብን። በቁጥር በልጠህ በቁጥር አነስ ካለ ተጫዋች ጎል score ሲያደርግብህ እንዴ እየበለጥክ ብለህ ጥያቄ ታነሳለህ። እና እነዚህ አይነት ስህተቶች ዋጋ ያስከፍላሉ፣ ዋጋም አስከፍለውናል።
ልክ ነው።
ከዚህ በኋላም እንዳያስከፍሉ እንግዲህ አሰልጣኝ ውበቱ አባተ፣ በአጠቃላይ አሰልጣኝ crew፣ ተጫዋቾቹም ኃላፊነት ይኖርባቸዋል ብዬ አስባለሁ።
አስከፍለውናል። ግን
አዎ፣ ምናልባት ብዙ ጊዜ በ national team ኣችን አሁን በበርካታ ጨዋታዎች እያየ ነው የመጣና በየጊዜው ደግሞ አልቀረፍ ያለ በቃ individual የሆኑ team ኡ የራሱ የሆነ ችግሮች አሉበት። ከዛ ውጭ ደግሞ አንድ ሁለት ንክኪዎችን ወይም ደግሞ ኳስ እናንተም ቀደም ብላችሁ ለማንሳት ጥረት እንዳደረጋችሁት ኳሶችን መስርቶ ለመውጣት ጥረት ያደርጋል። ብዙ ጊዜ ግን በጣም back pass ኦች ይበዛሉ። አስፈላጊ በሚሆንበት ሰዓት ላይ ልትጠቀም ትችላለህ። ነገር ግን በጣም አላስፈላጊ የሆኑ ለምሳሌ እየተመራ ጎሎችን በምትፈልግበት ሰዓት ላይ ወደ ተቃራኒ የግብ ክልል ይሄዳሉ ብለህ በምትጠብቅበት ሰዓት ላይ አሁን ተመሳሳይ ነው። ከነ አማኑኤል እንደዚህ አይነት ነገሮችን ስትመለከት ነበር ትናንት በጣም ይበዙ ነበር። 90 ምናምነኛው ደቂቃ ላይ ግብ ጠባቂዎች ሳይቀሩ እንኳ ረዣዥም ኳሶችን በሚጫወቱበት ሰዓት ላይ የእኛ ተጫዋቾች እንደገና እንደ አዲስ አሁን ፕላኑ ምናልባት አሰልጣኙ በየጊዜው ፕላኑ የሚቀያይርበት እድል ሊኖረው አይገባም ነበር።
እንዳልኩ ስለ plan B ነው የምናወራው እና የመጀመሪያ ፕላን ያቸው ስላልሰራ ማለት ነው። አንድ ያነሳው የምስማማበት ነገር እዚህ ቁጥር እየተመለከትኩ ነው የምገኘውና ትላንት ቡድኑ 387 ኳስ ተቀባብሏል። ከ387ቱ ኳስ 153ቱ በራሱ የመከላከል ወረዳ የተደረጉ ናቸው። 153ቱ ደግሞ backward pass ኦች ናቸው፣ ወደኋላ የተመለሱ ኳሶች ናቸው። ይሄ ብዙ ነገሮችን የሚነግረን ይመስለኛል። አንድ ሌላ ቁጥር ደግሞ ልጨምርልህ። ከተቀባበልናቸው ከነዚህ 387 ኳሶች ውስጥ በተጋጣሚ ሜዳ ላይ፣ በእኛ ሜዳ ሳይሆን በላይኛው የሜዳ ክፍል ላይ የተቀባበልናቸው ኳሶች 141 ናቸው። ወደ 36.1% ማለት ነው። The Analyst ላይ ምናልባት ሊያገኙት ይችላሉ። በተቃራኒው ኬፕ ቨርዴ 272 ኳሶችን በእኛ ሜዳ ላይ ተቀባብሎታል። Attacking third ላይ ደግሞ ወይም የመጨረሻው የማጥቃት ሲሶ ላይ ደግሞ እኛ የተቀባበልነው ኳስ 70 ነው። ኬፕ ቨርድ 136 ኳሶችን ተቀባብላለች። Almost እጥፍ ማለት ነው። Final third ውስጥ የገባንበት ጊዜ final third ውስጥ ግብ ለማግባት ነው የምትገባው አይደል? ወደ መጨረሻው የማጥቃት ሲሶ ስትጠጋ ከግብ ጋር ትቀርባለህ እና 48 ጊዜ ገብተናል። በዚህ final third ውስጥ ኬፕ ቨርዶች 67 ጊዜ ገብተዋል። Penalty area ውስጥ እኛ የገባነው 14 ጊዜ ብቻ ነው። ኬፕ ቨርድ 39 ጊዜ ነው የገባችው። ይሄ ብዙ ነገሮችን የሚነግረን ይመስለኛል። አንድ ግን መርሳት የሌለብን የቁጥር ብልጫ ተወስዶብናል። በሁሉም ወሬዎቻችን መካከል ይህን ነገር ታሳቢ ማድረግ ያለብን ይመስለኛል። ግን
ግን ማይክ እዚህ ላይ ይቅርታ ሀሳብና ሳላስጨርስ ለዚህ ለ back pass መብዛት ቁጥር በጎደለም ኖረም back pass በኢትዮጵያ ብሔራዊ ቡድን ላይ በደንብ ተመልክተናል ባለፉት ጨዋታዎች ላይ። ለዚህም እንደ ጥያቄ አንስቼለት ነበር እኔ በዋናነት እና የተናገረው አሰልጣኝ ውበቱ አባተ የመለሰልን መልስ ከካሜሮን፣ ከጋና፣ ከደቡብ አፍሪካ የመሳሰሉ ታላላቅ ስም ካላቸው ቡድኖች ጋር የተጫወትን ኮርናው ጋር ራሱ የመስመሩ ኮርና ጋር ራሱ ብንቀባበል ደስተኛ ነኝ፣ ግን እግር ኳስ ያ እንዳልሆነ አውቃለሁ፣ ግን ደስተኛ ነኝ ብሏል።
መግለጫ አስታውሳለሁ።
ይህን ምላሽ ያው አዎ
ማለት ከባድ ነው ምላሹ። Contextually ግን አንድ እኔ ማምነው ለመከላከል ፈልጌ ሳይሆን አንድ በውበቱ አባተ ቡድን ውስጥ የሚመቸኝ አንድ ነገር አለ። ከኳስ ጋር መከላከል፣ ከኳስ ጋር መደበቅ። ለዘመናት ኳስ ለተጋጣሚ ሰጥተን ምን አይነት አሰቃቂ ግቦች እንደሚቆጠሩ ብናውቃለን። በምን ያህል ደረጃ የግብ ማግባት አጋጣሚዎች እንደሚፈጠሩ ብናውቃለን። ኳስ ለተጋጣሚ ሰጠን ወይንም ደግሞ ኳስን በምናጸዳበት ሂደት ውስጥ ያኛው ልክ ነው ይሄኛው ልክ ነው ወይ ያ ልክ አይደለም እያልኩ አይደለም።
ያ እስማማለሁ። ልክ ነህ።
ግን ደግሞ አቅማችን እናውቀዋለን። አሁን በትላንት ነው የአንድ ሰዓቱን ጨዋታ እያየው ነበር፣ የካሜሮን የቡርኪና ፋሶ ጨዋታ ካልሳሳቱ 36 foul ነው የተሰራው። ምን ያህል physical presence ያለው ጨዋታ እንደነበረ የሚነግረን ይመስለኛል።
ያ ልክ ነው።
ይሄኛውን ነገር ደግሞ በጨዋታዎቻቸው ላይ በማጥቃትም በመከላከልም፣ ከማጥቃት ወደ መከላከል፣ ከመከላከል ወደ ማጥቃት፣ እንዲሁም ደግሞ በቆመ ኳስ የጨዋታ ሂደት በእነዚህ በአምስት አንድን ጨዋታ ሊወስናሉ ተብሎ ከሚጠቀሱ pillar ኦች ውስጥ በአምስቱም phase ኦች ውስጥ እነዚህ የምዕራብና የሰሜን አፍሪካ ቡድኖች physical presence ኣቸውን ይጠቀማሉ። ይሄ
Duel won ኦች ይኖራሉ። አይ ነው እሱን successful እንደማልሆን አውቃለሁ። መሀል ሜዳ ላይ ያሉት እነ መሱድ መሀመድ፣ እነ ሱራፊል ዳኛቸው ከታላላቅ ሰውነት ካላቸው ተጫዋቾች ጋር duel won ኦች ብናደርግ ስኬታማ እንደማንሆን አውቃለሁ። ግን
እዚሁ ጋር ልጨምርልህ፣ ትላንትና እንኳን ኬፕ ቨርዴ እንኳን እንደነ ካሜሩንና እንደነ ቡርኪና ፋሶ ትልቅ ተጫዋቾች፣ ገዘፍ ያሉ ተጫዋቾች የሉም አይደለ?
አይደሉም የሚባሉ አይደሉም። አዎ
ልንገርህ አንድ ጉዳይ፣ ከኬፕ ቨርዴ ከኛ ጋር በአንጻራዊነት ተመሳሳይ የሆነ quotation ውስጥ አድርግልኝና ተጫዋቾች ጋር ተጫውተን 18 aerial duel ኦች ነበሩ፣ የአየር ላይ ፍልሚያዎች ማለት ነው። ይሄ የመሬቱን ፍልሚያዎች ልተውና ማለት ነው። ከነዚህ 18 aerial duel ኦች የኛ የማሸነፍ ንጻሬ ስንት እንደሆነ ታውቃለህ? 33.333 ነው። የእነሱ 66.666 ነው። Imagine፣ ግልጽ ነው። ከኬፕ ቨርድ ተጫዋቾች ጋር በዚህን ያክል ይሄ ምንም ማብራሪያ አይፈልግም። የቁጥር ብልጫ ስለተወሰደብን ምናምን አትልም። አንድ ለአንድ ነው የምትገናኘው።
ያ
አንድ ለአንድ የአየር ላይ ኳስን የመከላከል ብቃት ነው aerial duel የምትለውና በዚህ ሂደት ግልጽ ነው እንግዲህ ቁጥሩ እንዳልኩት ገብተው ሊያዩት ይችላሉና ከካሜሮን ጋር እንዴት ነው የምንጫወተው? ካሜሮን transition ኗ ከባድ ነው። ትላንት እንዴት አይነት transition ሲያደርጉ እንደነበረ አስተውለናልና ይህን ነገር እንዴት ነው የምንቋቋመው የሚለው ለእኔ ትልቁ አሳሳቢ ነገር ይመስለኛልና ውበቱ እንደ መፍትሄ ብሎ ያመጣው ነገር ከኳስ ጋር መደበቅ ነው። ቢያንስ ኳስን ለተጋጣሚ ያለመስጠት፣ ምክንያቱም ተጋጣሚ ግብ የሚያገባብህ በኳሱ ስለሆነ አንድ ኳስ ነው ሜዳ ላይ ያለውና ያንን ኳስ በመሸሸግ ሂደት ውስጥ ለመጫወት የሚያደርገውን ጥረት አደንቃለሁ። ስኬታማ ነው ወይ ወይም ስኬታማ እንኳን ለስኬት የቀረበ ነው ወይ አይዳውት። ትላንት ከተደረጉት ከኳስ ቅብብሎች በውስጥ የሚገርምህ 48 ጊዜ ኳስ የተነጠቅነው፣ 48 ጊዜ ኳስ የተነጠቅነው በእኛ የመከላከል ወረዳ ነው። 48 ጊዜ ኳስ የተነጠቅነው በእኛ የመከላከል ወረዳ ነው። ይሄ በጣም ትልቅ፣ ኬፕ ቨርድ 15 ጊዜ ብቻ ነበር በራሱ የመከላከል ወረዳ ኳስ የተነጠቀችውና ይሄ ነገር መታረም አለበት። የኳስ ምስረታችን progressive አይደለም፣ ወይንም ወደፊት ተሰናስለው የሚሄዱ ወይም አጥቂዎችን የሚያገኙ አይደለም። አንተ ቅድም ያነሳው የአማካይ መስመር ላይ ያለው የፈጠራ ጉዳይ ያሳስበኛል። አጥቂዎችና አማካኞችን የማገናኘት ድልድዩ ጉዳይ ያሳስበኛል እና ከምንም በላይ ሀሳቡ እንቀበለዋለን።
ያው የሚደገፍ ሀሳብ ነው። እኔም እስማማለሁ። ግን በተወሰነ መልኩ አሁን አንተ ሜዳ ላይ የምትቀባበልበት ሁኔታ ደቂቃ ይወስነዋል ብዬ አስባለሁ። የኢትዮጵያ ብሔራዊ ቡድን እየመራ ከሆነ ውጤት ለማስጠበቅ ኳሶችን ከሚጠልዝ duel ኦቹ ላይ duel won ኦች ላይ ዝቅተኛ ስለምንሆን ያን ነገር ማራመድ አለበት። እየመራ ሲሆን ግን ውጤት ለማምጣት ስትሄድ ደግሞ ግባችን 0-0 መውጣት አይደለም፣ ነጥብ መያዝ ነው፣ ማሸነፍ ነው። ስለዚህ ማድረግ ያለብህ ወጥተህ መጫወት አለብህ። ይህንንም የኢትዮጵያ ብሔራዊ ቡድን ባህር ዳር ላይ በነበረው የኮትዲቫርን ጨዋታ በዋናነት ምሳሌ መስጠት ይችላል። እየተመራ እነ ሰርጂዮ ኦሪየርን እና ሌሎች ተጫዋቾችን በያዘው ኮትዲቫር ላይ የኢንስትራክተር አብርሃም መብራቱ ድል ተጎናጽፏል።
ልክ ነው፣
በነ ይሁን እንዳሻው፣ እኔ ይሁን እንዳሻው እስከዛሬ ድረስ ማረሰው performance በዛ ላይ የነበረው performance አይረሴ ነው እና አሁን already ታሪኩ ተጀምሯል።
ልክ ነው።
ኮትዲቫርን አሸንፈህ መተህ ከጋና ጋር አቻ ብትወጣ ጥሩ ነው። ግን በነ ኬፕ ቨርዴ መሸነፍ ደግሞ ያንን የሰራውን ታሪክ ያፈርስብሃል። ስለዚህ as much as possible በአሰልጣኙ ስራ አንገባ፣ ግን ፍልስፍናውን እናከብራለን። ግን ይሄ አሁንም የ pass ኦቹ የትናንቱን እያልኩ አይደለም፣ ከዚህ በፊት የነበሩ ጨዋታዎች ላይ pass ኦቹ በጣም ወደኋላ መሆኑ ይጎዳዋል። አንዳንዴ ቡድኖች ራሱ ይፈቅዱልሃል እኮ እየመራ ለምሳሌ energy መጨረስ ካልፈለጉ በቃ ይፈቅዱልሃል። አንተ 1-0 2-0 ተሸንፈህ ትወጣለህ።
ቀጣይ ደግሞ ተዳክመን ነው የምንገባው፣ በየአራት ቀኑ ነው የምንጫወተው።
ያ።
አስቡ፣ ዝለት አለ ማለት ነው። ከባድ ነው።